መስቀል እዚህ ሀገር ላይ እና በመላው ዓለም ላይ especially መስቀል በዓል ነው ወይ? መስቀል ምንድን ነው? በዓል አይደለም። ይህንን ነገር እንደ እግዚአብሔር ቃል በደንብ በተጠኑ research በደንብ እናያለን። ክብር ለኢየሱስ ይሁን። አሜን። መስቀል ምንድን ነው? መከራ ነው። እሺ፣ ዛሬ የምንነጋገርበት ክፍል መጀመሪያ የመስቀል በዓል ወይም መስቀል የሚለው ሀሳብ ታሪካዊ ዳራ ወይም አመጣጡን እንመለከታለን። ከምንመለከተው ነገር ውስጥ በብሉይ ኪዳን ጊዜ አንዳንድ የመጽሐፍ ቅዱስ ሊቃን ወይም አስተማሪዎች መጽሐፍ መስቀል የሚለው ቃል የመጣው በብሉይ ኪዳን ጊዜ እግዚአብሔር ምልክት ያደርግ ነበረ። መስቀል የሚለው ቃላት 28 ጊዜ በመጽሐፍ ቅዱስ ተጽፏል። 28 ጊዜ፣ 11ዱን ጳውሎስ ተናግሯል ስለ መስቀል። እና ዛሬ ስለ መስቀል የሚለው ክፍል ላይ መስቀል ነቢያቶች ይናገሩ ነበረ። የእግዚአብሔር ነቢያቶች ስለ መስቀል የተናገሩበት ነገር አለ ይባላል። ከተናገሩበት ነገር ውስጥ አንደኛው ያዕቆብ የዮሴፍ ልጆችን ለመባረክ በፈለገ ጊዜ ኤፍሬምና ምናሴን እጁን አጋጥሞ ባረካቸው። ይሄ ምልክት የመስቀል ምልክት ነው ተብሎ ይታሰባል። ሌላኛው ስለ መስቀል የተነገረው ትንታኔ በሕዝቅኤል 1 ላይ፣ ደግሞ በኢሳይያስ 6 ላይ ኪሩቤሎቹን እንመለከታለን። ኪሩቦቹ ስድስት ክንፍ አላቸው። ከክንፋቸው ደግሞ አራት መልክ አላቸው። አራቱ መልክ አንደኛው መልክ የምን መልክ ነው? የሰው መልክ ነው። አንዳንዶቹ theologian ኦች የሉቃስ ወንጌልን ይወክላል ይላሉ። በጎን ያለው ምንድን ነው? Ox ን ወይም በሬን ይወክላል። የማቴዎስ ወንጌል፣ I mean፣ የማርቆስ ወንጌልን ይወክላል። የአንበሳ መልክ ያለውን ደግሞ የማንን? የማቴዎስ ወንጌልን ከይሁዳ ነገድ እንደመጣ ይወክላል። ሌላኛው የንስር ደግሞ የዮሐንስ ወንጌል። ለምን ዮሐንስ ወንጌል የሚያወራው ወይም ዮሐንስ ራሱ የሚያወራቸው መልእክቶች በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር፣ ሰማያዊ የሆነ revelation ነው እና እኒህ አይነት ነገሮችን እያወራ የሚናገርበት አራቱን ወንጌሎች ናቸው። ከላይ ሆናችሁ ስትመለከቷቸው የመስቀል ምልክት ነው የሚያሳዩት። መስቀል እግዚአብሔር በብሉይ ኪዳን ጊዜ የተናገረበት ነገር ነው። Even ም በሙሴ ዘመን ላይ ሙሴ እጁን ዘርግቶ አሮንና ኡር ምን ብለው አማሌቅ ላይ እጁን በዘረጋ ጊዜ በአማሌቅ ላይ ምን ይሆን ነበር? ድቅድቅ ጨለማ ይሆን ነበር። ያንን የሚያሳይበት መስቀል ሰርቶ ነበር፣ እንዲህ አድርጎ የሚያሳየው። እና መስቀል በነቢያት በኩልም እንደ ምልክት ተደርጎ፣ typology ይሉታል፣ ምልክት ተደርጎ የኢየሱስ ክርስቶስን የመምጣትና በመስቀል ላይ የመስራቱን ስራ symbolic representative ይደረጋል ተብሎ ይታሰብ ነበረ። ሌላኛው ክፍል ይሄ መስቀል የሚባለው የኢየሱስ ክርስቶስ መስቀል ላይ ያጠነጠነ እና በዚህ ጉዳይ ላይ ደግሞ wrong የሆነ አስተሳሰብና አመለካከት የፈለቀበት ከመቼ ነው ብትሉ፣ በአራተኛው ክፍለ ዘመን ላይ ንግስት እሌኒ የምትባል የንጉስ ቆስጠንጢኖስ እናት፣ እቺ ሴት አንድ ነገር ታደርግ ነበረ። ልጇ ምን እንዲሆንላት ትፈልግ ነበረ? ጥምቀት እንዲጠመቅለትና ስለት እንድትሳል እና የጌታንም ደግሞ መስቀል ለማወቅ ትፈልጋለች፣ ማግኘት ትፈልጋለች። ለምን? ከዛ በፊት የጌታ መስቀል ጌታ ካረገ በኋላ መስቀሉ ይባላል። ይሄ የአይሁድ ትውፊት ነው ማውራው። መስቀሉ፣ ከመስቀሉ የሚወጣው ኃይል ለምጻሞችን ያነጻ ነበረ፣ እውሮችን ያበራ ነበረ። ከዛ የኢየሩሳሌም ኤጲስቆጶስ ወይም ጳጳሱ ወይም አስተዳዳሪው ያዕቆብ ነበረ። ያዕቆብ ማለት የኢየሱስ ወንድም ነው። ያዕቆብ ምን ያደርግ ነበረ? ይህ ምን ተብለው ተመካከሩ? ይሄ ነገር አይሁዶች በሚደረገው ተአምራቶች እየተቆጡ መምጣት ጀመሩ። ከተቆጡ በኋላ ይህንን ነገር ምን እናደርጋሉ? ተመካከሩ። ከተመካከሩ በኋላ የዛን ዘመን የነበሩ ሊቃውንቶች አጥልቀው ጉድጓድ ቆፈሩ። ከቆፈሩ በኋላ ምን አደረጉ? ሶስት ምን አደረጉ? ቆፈሩ፣ ቀበሩት። ምኑን? መስቀሉ። ለምንድን ነው? አይሁዶቹ ሊያጠፉት። እሱ ብቻ አይደለም፣ ለማደናገሪያ ብሎ አጢስና ዳክረስ የሚባሉ ሁለቱ ኢየሱስ ክርስቶስ ጋር የነበሩት ወንበዴዎች አጥሬስና ዳክረስ። እስቲ አጥሬስና ዳክረስ። ይህ መጽሐፍ ቅዱስ ውስጥ recorded አይደለም፣ ግን የአይሁድ ትውፊቶች ላይ እንደዚህ ተብሎ የተገኘ research ነው ማውራው። እሺ፣ ክብር ለኢየሱስ ይሁን። እና ይህን የነዚህ ሰዎች መስቀል አብሮ ምን ማለት ጀመረ? መቀበር ተጀመረ። 10 ክንድ ተለይቶ ተቀበረ፣ ተቀበረ። ከዛ በኋላ የአይሁድ ሕዝቦች ሁሉ ቆሻሻ እንዲያመጡ ተነገረ። ቆሻሻውን አምጥተው መስቀሉ ባለበት ቦታ ላይ ተጣለ። መስቀሉ ምን ተደረገ? ተደበቀ፣ ተሸፈነ። ከዛ በኋላ የማን መንግስት መጣ? በ70 ምዕተ ዓመት ላይ፣ ምዕተ ምህረት ላይ፣ ከምዕተ ምህረት ከኢየሱስ ክርስቶስ ሞት በኋላ የሮም ጄኔራል ጢጦስ የሚባል ኢየሩሳሌምን ወደ ቤተ መጣ፣ ወረረ፣ ቤተ መቅደሱን አፈረሰ፣ አቃጠለ፣ የሰዎችን ገደለ። ከዛ ለ300 ዓመት መስቀሉ ጠፍቶ ነበረ። ለ300 ዓመት መስቀሉ ጠፍቶ ነበረ። ከዛ በኋላ እቺ የቆስጠንጢኖስ እናት አንድ ስለት ተሳለች። ክርስቲያን ከሆነች በኋላ ልጄ ከተጠመቀ፣ ልጄ እግዚአብሔርን ከተቀበለ አንድ ነገር አደርጋለሁ፣ የጌታ ኢየሱስ ክርስቶስንም መስቀል አስፈልጋለሁ ብላ መናገር ጀመረች። ልጁም ጌታ ኢየሱስን ተቀበለ። ከዛ እናቱን ልጇን ነገረችው። ወደ ኢየሩሳሌም መሄድ፣ የሮም ገዢ ነበርና ወደ ኢየሩሳሌም መሄድ እንዳለበት ነገረቻቸው። ከዛ ወደ ኢየሩሳሌም ሄዱ። ያንን እንትኖች ማስፈለግ ጀመረች። ያንን መስቀል ማስፈለግ ጀመረች። ካስፈለገች ካስፈለገች በኋላ ልታገኘው አልቻለች። በዛን ጊዜ አንድ የቤተ ክርስቲያን የኢየሩሳሌም ጳጳስ መቃሪዎስ የሚባል ሰው ምልክት ሰጣት። በዛን ጊዜም ከነበሩ ኬራኮስና አሚኖስ የሚባሉ ያረጁ ሰዎች ምናልባት ስለ ይህ ታሪክ አባቶቻችን መስቀሉን ሊያጠፉት የሚመጡ ስለነበረ አባቶቻችን ምን አደረጉ? ይህንን መስቀል ቀብረውታል። ምናልባት እዚህ ተራራ ካሉ ተራራዎች ውስጥ ይሆናል የሚል አቅጣጫን ሲጠቁሟታል። እንትና እቴጌ እሌኒ ትባላለች። እቴጌ እሌኒ ወይም ንግስት እሌኒ ምን ማድረግ ጀመረች? ሱባኤ ገባች ይላል መጽሐፉ። እንግዲህ ዛሬ ታሪክ ነው የማወራችሁ። ከዛ በኋላ ማፍረሰውን አፍርሼ ወደ ገደለው ገባለሁ። አሜን አሜን። ዛሬ ከ religion ተፋተህ ትወጣለህ። አሜን። ክብር ለኢየሱስ። እና ብዙ ሰዎች ይህንን ነገር እነ ኬራኮስ እና አሜኖስ የሚባሉ ሰዎች እዚህ አካባቢ ተራራ ላይ ይኖራል ብለው ተናገሩ። ከተናገሩ በኋላ ምን አደረጉ? ሱባኤ ገባች። ሱባኤ ስትገባ የመላእክት አለቃ የሆነው ቅዱስ ሚካኤል ለእቴጌ እሌኒ ይገለጥላታል። ከዛ በኋላ ምን ብሎ ይነግራታል? ከሀገርሽ ይዘሽው የመጣሽውን ዕጣን፣ ቆስጢኒዮስ ከሚባል ቦታ ይዘሽ የመጣሽውን ዕጣን እንጨት ሰብስቢና እዛ ቦታ ላይ አቃጥሊ፣ ስታቃጥሊ ቦታው ላይ ምልክት ያደርግልሻል ብሎ ተናገራት። ከዛ በአይሁድ ሀገረሰብ ላሉ ሰዎች ሁሉ ምን አደረገች? ደመራ እንጨት ይዘው እንዲመጡ ተደረገ። የደመራው በዓል የሚከበረው ዋናው reason ይሄ ነው። ከዛ ደመራውን ይዘው መጡ፣ እንጨት አመጡ፣ ሰበሰቡ። ደመራ ማለት ደመረ ማለት ነው። አንድ ሆነ፣ የብዙ እንጨቶች ስብስብ አንድ መሆን ማለት ነው። ከዛ ማቃጠል ጀመረች። ከሀገሯ ይዛ የመጣችውን መልአኩ በነገራት መሰረት ምን አረገች ነው የሚለው፣ ጭሱን አጨሰችው። ስታጨሰው ጭሱ ቀጥታ ወጥቶ ከእንጨቶቹ ጋር ወጥቶ ወደ ላይ በተራራው ሆኖ የቀስተ ደመና ምልክት አድርጎ በተራራው ላይ ምልክትን አሳየ። እልል ተባለ። እልል ተባለ ብቻ አይደለም፣ በጣም ጌታን አመሰገኑ። ካመሰገኑ በኋላ እዛ ቦታ ላይ የማስቆፈር ስነ ስርዓትን ቀጠለች። ከዛ በኋላ ምን መደረግ ተጀመረ? መስከረም 16 የመጀመሪያው እንጨት ተገኘ። የመጀመሪያው እንጨት ተገኘ ወይም መስቀል ተገኘ። ከተገኘ በኋላ በጣም ተደሰቱ። ሁለተኛ ግን ይሄ የአይሁዱ ኤጲስቆጶስ ምን ብሎ ነገራት?
ይሄ ነገር ሌላም ነገር ሊኖረው ይችላል። ሌላም ስለሚኖር ሁለተኛ ጉድጓድ መቆፈር እንዳለበት ነገራት። ሁለት አይነት view አለ። ሶስተኛው ላይ መጨረሻ ላይ መጋቢት 17 ድረስ ብርሃን መብራት ጀመረ። መጋቢት 17 ላይ ብርሃን ታየ። የጌታ ኢየሱስ ክርስቶስ መስቀል ነው ተብሎ እልል ተባለ ይባላል። እና ይሄ ነገር ሁለተኛ view አለ ደግሞ። አንደኛው view ይሄ ቢሆንም ሌላኛው ደግሞ መስቀሉን በተአምራዊ ሁኔታ ማግኘት ፈለገች። ምን ተደረገ? በዛን ጊዜ የነበረ የአይሁድ ሀገረ ገዢ አንድ ነገር መከራት። መስቀሉ የክርስቶስ ደም ስለፈሰሰበት በሽተኞችን ይፈውስ ስለነበረ በዛን ሀገር የታወቀች ደዌ ያለባትን ሴት ጠሩና መስቀሉን እንድትነካው አደረጓት። የመጀመሪያው መስቀል ስትነካ አልተፈወሰችም። ሁለተኛው መስቀል ስትነካ አልተፈወሰችም። ሶስተኛው መስቀል ስትነካ ተፈወሰች እና መስቀሉን ክብር ሰጡ። ከዛን ጊዜ በኋላ በመስቀሉ ላይ ያላቸው አመለካከት በ326 ዓመተ ምህረት እስከ 328 ላይ መገኘት ተጀመረ። ሮምን እስላሞች እቺ ኢየሩሳሌምን መውረር ጀመሩ። መውረር ሲጀምሩ ስንጣሪዎች የመስቀሉን ቁርጥራጭ እንትኖች ይዘው መሄድ ጀመሩ ሰዎች። ብዙ ቦታ ላይ የኢየሱስ ክርስቶስ መስቀል አለ ይባላል። እኛ ሀገር ብቻ አይደለም። አየርላንድ ውስጥ አንድ የተጠና ጥናት ከሰማሁት ነገር ምንድን ነው? በ2016 Wells Region Cathedral ከሚባል ቦታ ላይ የመስቀሉ እንጨት አለ ተብሎ ሬዲዮ ካርቦን የሚባል ጥናት ተደረገለት። ይህ የሬዲዮ ካርቦን ውጤቱ በ11ኛው ዘመን የነበረ እንጨት እንጂ የኢየሱስ ክርስቶስ እንጨት እንዳልነበረ ያንን ነገር ይናገራል። Look፣ የሚገርማችሁ ነገር ደግሞ በአይሁዶች ትውፊት ውስጥ የኢየሱስ ክርስቶስ መስቀል ኦሪጂኑ አዳም ከሞተ በኋላ የሴት የሚባለው ልጅ፣ እስካሁን የማወራው መጽሐፍ ቅዱስ አይደለም፣ ታሪክ ነው የማወራው። አሜን በሉ። ከየት እንደመጣ የሚደረገውን ነው። Look፣ የአዳምን መቃብር ሴት የሚባለው በዛ መቃብሩ ላይ አንዲት ዛፍ ተከለ። ያቺ ዛፍ በኋላ ላይ የማን በትር ሆነች? ያቆጠቆጠችው የኖህ በትር ሆነች። ያቺ ደግሞ የኖህ በትር ቅርንጫፍ ነበረች። ሰለሞንም አስቆርጦ ምን ሊሰራባት ፈለገ? ቤተ መቅደሱን ሊሰራበት ፈልጎ እምቢ አለው። እንደዛ ሲል ተናዶ ምን ሰራበት? ድልድይ ሰራበት። ንግስት ሳባ ከኢትዮጵያ መጣች። እኔ ጋር ናችሁ? ንግስት ሳባ ከኢትዮጵያ መጣች። ከዛ በኋላ ንግስት ሳባ በድልድዩ ላይ ስታልፍ የእንጨቱ ኃይል ጉልበቷን ስቧት፣ የእንጨቱ ኃይል ጉልበቷን ስቧት አሰገዳት፣ አሰገዳት፣ አንበረከካት። ከዛ ለሰለሞን ይሄ እንጨት ኪዳን ያለበት እንጨት ነው ብላ ስትነግረው ሰለሞንም ፈርቶ ምን አደረገው ይላሉ? ደበቀው፣ ቆፍሮ ደበቀው፣ አስቀምጠው የሚባል ትውፊት አለ። ልክ ይህንን ነገር እንደተነጋገሩ ይሄ ነገር አለ። ይህ በምንድን ነው? በኢየሩሳሌም የተካሄደ የአይሁዶች እንትን ነው። በብዙ አገራት ውስጥ ለምሳሌ በብዙ በእስራኤል ሀገር ውስጥ የተጠና ጥናት ውስጥና የኢየሱስ ክርስቶስ እንጨት ቁራጭ አለን ብለው የሚያምኑ ብዙ ሀገራቶች አሉ። ብዙ ኦርቶዶክስ የሶሪያ፣ የግብፅ እና የተለያየ ገዳማት እንጨቱ በእኛ ጋር አለ ብለው ያምናሉ። በእኛ ሀገር ደግሞ context ስንመለከት በ14ኛው ክፍለ ዘመን ማን የሚባል፣ በ15ኛው ክፍለ ዘመን አጼ ዘርዓ ያዕቆብ የሚባለው ሰውዬ ሁለት አይነት ክፍል አለ። እዚህ ክፍል ላይ የምታዩት ይሄ ክፍል መጽሐፈ ጦፊት የሚባል መጽሐፍ አለ። እዚህ ክፍል ላይ መጽሐፈ ጦፊት የሚባለው ምዕራፍ 2 ሂዳችሁ ስታጠኑ ምን ይላል? ይሄ የኢየሱስ ክርስቶስን መስቀል ግብፅ ሀገር ላይ እንደነበረ፣ ለምን ኢየሩሳሌም በአራት እንትን አብያተ ክርስቲያናት በአራት ትከፈላለች። ከተከፈለች በኋላ የኢየሱስ ክርስቶስ ቀኝ እጅ የነበረው መስቀል ግብፅ አሌክሳንድሪያ ነበረ።
በዛን ጊዜ አጼ ዳዊት የሚባሉ የዘርዓ ያዕቆብ አባት፣ ዳግማዊ አጼ ዳዊት የሚባሉ የአጼ ዘርዓ ያዕቆብ አባት ምን ብለው ተናገሩ? ግብፅ ያሉ ክርስቲያኖች ከሚደርስባቸው መከራና ከባድ ነገር የተነሳ ምን ሆነላቸው? ደብዳቤ ጻፉላቸው። እባክህ ካለንበት ጭቆና ከደረሰብን ነገር ነፃ እንድታወጣን ብለው ሲጽፉላቸው አቶ አጼ ዳዊት የት ይሄዳሉ? ካርቱም ይሄዳሉ። ካርቱም ይሄዱና አባይን እገድባለሁ፣ ካለዛ ምን ብላችሁ እነዚህን ሲባል 12 እልፍ መክሊት ወርቅ ለእጅ መንሻ ላኩላቸው። አባይን ከገደቡ ይህ ሰውዬ የእኛን የህልውናችን ነው፣ ምንበላው ምንጠጣው አይኖርም ብለው ይልኩላቸዋል። ከዛ በኋላ ነው ወርቃችሁን እኔ ሀገሬ ሞልቶኛል ተዉት ብለው ወርቁን ይተውታል። ከተዉት በኋላ የታሰሩትን ሰዎች ይፈታሉ። ሰዎቹን ከፈቱ በኋላ ለላቤ ዋጋ በረሃ ሁኛለሁና ለላቤ ዋጋ የኢየሱስ ክርስቶስን መስቀል ስጡኝ ብለው ተናገሩ። በዛን ጊዜ የነበሩ የግብፅ ኦርቶዶክስ አባቶች ተማከሩና ለአባ ዳዊት ምን ብለው ላኩ? የጌታ ኢየሱስ ክርስቶስን መስቀል። ከላኳቸው ነገሮች እነዚህ ነው። መስቀሉና ብዙ ዕቃዎችን፣ የመስቀሉ ብቻ ሳይሆን ኩራተ ርእስ የሚባል ነገር አለ። ኩራተ ርእስ ምንድን ነው? እስቲ ኩራተ ርእስ ይሄ ማለት አይደለም። ኩራተ ርእስ ማለት ኢየሱስ ክርስቶስ ይመታበት የነበረበት በትር፣ ራሱን ይመታበት የነበረው በትር፣ ሌሎች ደግሞ ስዕሎች፣ ስዕለ ማርያሞች፣ ብዙ ዕቃዎችን ወደዚህ ምድር እንዲመጡ ተደረገ። እልል ተብሎ ይዘው ሲመጡ መስከረም 16 ላይ በዓሉ የሚከበርበት ዋናው እዚህ ሀገር ላይ ምክንያቱ ይሄ ነው። እኔ ጋር ናችሁ። ክብር ለኢየሱስ ይሁን። አሜን። እዛው ምዕራፍ 3 ላይ ደግሞ ሌላ የሚጋጭ ክፍል ያወራል። ይሄው ክፍል፣ ይሄ መጽሐፍ። አሜን። በየኢንተርኔት ላይ አታገኙትም፣ ግን የሆነ ኦርቶዶክስ እንትን ላይ መጽሐፎች ላይ ፈልጋችሁ ልታገኙ ትችላላችሁ። ዛሬ ብዙ ነገር እንነጋገራለን። እኔ ጋር ናችሁ። አሜን። ክብር ለኢየሱስ ይሁን። ይሄኛው ክፍል መጽሐፈ ትውፊት የሚባለው ምዕራፍ 3 ደግሞ ይህንኑ መስቀል አጼ ዘርዓ ያዕቆብ የሚባለው የእሳቸው ልጅ የት ይሄዳል? ሳውዲ አረቢያ ይሄድና ከሳውዲ አረቢያ ላይ እንደዚሁ የኢየሱስ ክርስቶስ የተገረፈበት ጅራፎች፣ ኩራተ ርዕሶች፣ ኢየሱስ ክርስቶስ የለብሷቸው የነበሩት ልብሶች፣ የማርያም ስዕለ ማርያሞች እና አንዳንድ ዕቃዎችን እና የሚካኤልን ታቦት ይዞ ከማን ከሳውዲ አረቢያ መጣ ይላል። እዚህ ጋር ትንሽ የሚጋጭ ነገር የለውም። ይህንን ከተነገረ በኋላ ይሄ የሚያሳየው ነገር በመስቀል መጨረሻ ላይ ይህንን ክፍል መስቀሌን መስቀለኛ ቦታ ላይ አሳርፍ ብሎ ይናገራቸዋል። መስቀሌን መስቀለኛ ቦታ ላይ አሳርፍ ተብሎ ቅዱስ ኡራኤል በሚባለው መልአክ አማካኝነት ሲፈልጉ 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 የት ሀገር ይደርሳሉ? እኔ ሀገር ግሸን፣ ግሸን ደብረ ከርቤ በሚባለው ቦታ ላይ ያርፋሉ። ካረፉ በኋላ ምን ይደረጋል? እዛ ቦታ ላይ ቤቱን ያሰራል። ቤተ መቅደሱን ይገነባና እግዚአብሔር በኪሩቤል ከእናቱ ከቅድስት ማርያም ጋር ጌታ ኢየሱስ ይወርዳል። ከአእላፋት መልአካን እልል ይባላል። እልል ከተባለ በኋላ አንድ promise ይገባላቸዋል። ይሄ ቦታ እግሩ የረገጠ፣ የተሳለመ፣ የሞተ፣ የተቀበረ፣ የመነነ ሰው ዘሩን ሁሉ እሱን ሁሉ ምሕረት አደርጋለሁ ብሎ ቃል ገብቷል የሚባል ግሸን ከርቤ ለምን 21 መስከረም 21 የሚከበርበት ዋናው ዓላማ ግማደ መስቀሉ በዛን ቀን ላይ አርፏል ተብሏል ይታሰባል። የሚገርማችሁ ነገር ከዚህ ሰው ከኢየሩሳሌም፣ ይሄ መጽሐፉ እንደሚናገረው ከኢየሩሳሌም ካሉ አፈሮች ከደብረ ዘይት ከምናምን ከእያንዳንዱ አፈሮች በግመል ተጭኖ እዛ ቦታ ላይ እንዲያርፍ ይደረጋል። ከጌታ ኢየሱስ ከተጠመቀበት ከዮርዳኖስ ውሃ ያመጡና ጸበሉንም እዛ ይጨምሩታል። ከዛ ቦታ ያ የኢየሱስ ክርስቶስ ማደሪያ ነው ተብሎ ይሰማል። በ eco anthropology እኮ እና ይህንን የት ከተደረገ በኋላ ሰዎች ይህንን በመስቀል ላይ ያላቸውን አመለካከት እንዲኖር ተደረገ። በ15ኛው ክፍለ ዘመን በአጼ ዘርዓ ያዕቆብ ጊዜ መስቀል መሳለም ግዴታና ለስዕለ ማርያም መስገድ ግዴታ የሆነበት ሰዓት ነው። በዛን ዘመን ላይ ግዴታ የሆነበት ሰዓት ስለነበረ ይህ ነገር የመስቀል በዓል ከዛን ጊዜ አምልኮ መምጣት፣ አምልኮተ መስቀል ወይም ለመስቀል መስገድ የሚለው ሀሳብ የመምጣቱ ርዕስ ነው። ቢሆንም ግን መስቀል የሚለው ክፍል 28 ጊዜ ተጽፏል። 28 ጊዜ ሲጻፍ በብሉይ ኪዳን ጊዜ የሮማውያኖች የአቀጣጥ ወይም የፍርድ አሰጣጥ ዘዴ እንጂ መስቀል የሚባለው ነገር የመከራ፣ የበረከት፣ የምናምን ስፍራ አይደለም። መስቀል ማለት ሰዎች የሚቀጡበት ስፍራ ነው። ብዙ አይነት በሮማያኖች አቀጣጥ ውስጥ አራት አይነት የመስቀል አይነቶች አሉ። እሱን እንመለከታለችዋለን ወደ ውስጥ ስገባ። የመጀመሪያው ምን ልታውቁ የምትባለው ይሄ በመስቀል ላይ ሰዎች ሮማያኖች እንዲሞቱበት፣ እንዲቀጠጡበት ሰዎችን ፍርድ የሚሰጡበት ነው። ብዙ አይነት የፍርድ አሰጣጥ አለ። ከተሰጣቸው የፍርድ አሰጣጥ ውስጥ የመጀመሪያው ምንድን ነው ቢባል ቀላል ከሚባለው ውስጥ በአውሬ መበላት፣ ቀላል ከሚባለው በስለት መወጋት፣ በእሳት መቃጠል ቀላል ፍርድ ይባላል። የመስቀል ፍርድ ግን በጣም ከባድ የሚባል ፍርድ ነው። ይህንን ብዙ ሰዎች አያውቁም። እዛ ነው እንዲሁም የሮማዊ ዜጋ ከሆነ፣ የሮም ዜግነት ካለው ይሄ ሰው መልካም ሰው ነው፣ የሀገራችን ሰው ነው እና ምንም ወንጀለኛ ቢሆን በመስቀል ሞት አይሞትም ተብሎ ምንድን ነው በአንገቱ በጎራቶ እንዲሞት ይታወጅለታል። ይሄ ቀላልና ፍቱን ሞት ነው ተብሎ ከሚባሉ የሞት አሟሟቶች ውስጥ አንደኛው ነው። የመስቀል ሞት serious ከሚያደርገው ነገር የሚገርማችሁ ነገር መጀመሪያ ሰውየው ከመሰቀሉ በፊት ከባድ የሆነ ድብደባና ግርፋት ይደረስበታል። ከባድ ከባድ። እነዚህ የምታዩቸው በውስጣቸው ጠፍርና ሽቦ ብረት የሚይዙ ጅራፎች ናቸው። እነዚህ ነገሮች ስታነሱ በአንድ ላይ ቀጥታ ቁርበታችሁን ስጋችሁን ቆዳችሁን አልፎ ስጋችሁን ገንጥሎ ነው የሚወስደው። ከባድ የሆነ። ሌላው በጣም በሚገርማችሁ ነገር look፣ ይሄ medicine ይሄ skeletal system ላይ እነዚህ tarsal metatarsal ይባላል። Tarsal የሚባለው ክፍል ላይ ምንድነው የሚደረገው? እዚህ ክፍል ላይ ተደራርቦ ምን አጥንቶቻችን ድረስ ዘልቆ የሚገባ ችንካር ይገባል። ይኸው ተመልከቱ። እዚህ ጋር ነው የሚሆነው። ከዚህ ጋር ወደ ታች ነው የሚሆነው። ይወጠራል ሰውነታችን። እዚህ ጋር ስትመለከቱት ይኸውላችሁ፣ እዚህ ጋር ያሉ እጆቻችን ይወጠራሉ። እጆቻችን ይወጠራሉ። በጣር ነው ሰውየው መተንፈስ የሚችለው። እዚህ ጋር ይወጋል። እዚህ ጋር ኮሸናው ይሰበራል። እስከ 3 ቀን መተንፈስ እስከማይችል ድረስ በ pain ውስጥ ነው የሚያልፈው። ኢየሱስ ክብር ይገባዋል። አሜን። ሞታችንን የሞተልን መስቀል ማለት የሆነ ሰው ተሰቅሎ ብቻ አይደለም። ኢየሱስ መሸከም አቅቶት እንኳን መሸከም አቅቶት የቄሬናው ስምዖን ነው መጥቶ የተቀበለው። መሸከም አቅቶት ኃይል አጥቶ ይህ ስለ አንቺ፣ ስለ እናንተ፣ ስለ ሁላችን ኃጢአት በደል ነው። አሜን። ይህንን ያደረገበት look፣ እዚህ ጋር እጆቹን ተመልከቱት። እጆቻቸው እዚህ ጋር በችንካር ይቸነከሩና ተወጥረው እዚህ ጋር ይወጋሉ። እንደዚህ አቃስተው breathe ማድረግ አይችሉም። መተንፈስ እስከማይችሉበት ከባድ የሆነ እስራት ነው። በመስቀል ማሰቃየት መግደያ መሳሪያ ነው። ሮማዊ ዜጋ ሲቀጣ በጣም ቀልጣፋ በሆነ አንገቱን ተቀልጦ ይሞታል። ንጹሕና ጨዋ ሞት ይባላል። ጌታ ከመሞቱ በፊት ግርፋት አስቀድሞ ነበረ። በሉቃስ 18 ቁጥር 33 ላይ እንደሚናገረው ጌታ ኢየሱስ በሞተበት ዘመን አራት አይነት መስቀሎች ነበሩ። እነዚህ አይነት የመስቀል አይነቶች አሉ። አራት አይነት ጌታ ኢየሱስ በሞተበት ጊዜ የተሰቀለበት የሞት አይነቶች ናቸው። ከባድ የሆነ ድብደባ ነበር። እስራኤላውያኖች ሰዎችን አይገሉም ነበር በመስቀል ውስጥ። ግን አንድ ነገር ነበራቸው። ሰውየውን በድንጋይ ከገደሉ በኋላ ለመቀጣጫ እንዲሆን በመስቀል ላይ እንዲገደል ያደርጉ ነበር። በመስቀል ላይ አስክሬኑ እንዲሰቀል ነው የሚያደርጉት። ይህንን ዘዳግም 21 ከ21 እስከ 23 ደምራችሁ ሰዓት ስለሌለ ሂዳችሁ ታዩታላችሁ። ወይም ኢያሱ 10 ከቁጥር 26 ላይ ያለውን ክፍል ትመለከታላችሁ። ይህ የሮማኖች የፍርድና የቅጣት አቀጣጥ ሂደት ነው። ክብር ለኢየሱስ ይሁን። ለዛ ነው እነዚህ ነገሮች ሁሉ ከባድ ስቃይ ጌታ ኢየሱስ ያየባቸው መንገዶች ናቸው። እሺ፣ ስለ መስቀል እዚህ ሀገርም ሆነ በመላው ዓለም የተለጠጠ አምልኮ ተሰጥቶታል። መስቀሉን ነው የሚያከብሩት እንጂ የተሰቀለውን ቸል የተባለበት ሁኔታ ነው የምንመለከተው። ለዛ ነው መስቀል እንደ በዓል ተደርጎ ይቆጠራል። መስቀል በዓል አይደለም። የተሰቀለውን የምናስብበት ነገር ነው። የተሰቀለው ደግሞ ኢየሱስ ነው። አሜን። የተሰቀለው ምንድን ነው? ሐዋርያቶቹ ስለ መስቀል የጻፉት ነገር የለም። ስለተሰቀለውና በመስቀል ላይ ስለተሰራው ስራ ነው ያወሩት። ሐዋርያት ስራን ወንጌላትን ብንመለከት ይህ ኢየሱስ ካረገ በኋላ የተጻፉ ስራ ነው። አሁን የተሰጠው እነዚህ ትውፊቶችና ድርሰቶች፣ የሰው አመለካከቶች ሐዋርያቶቹ ምንም አላወሩም። Look፣ በሉቃስ በማቴዎስ ወንጌል ላይ ስለ መስቀል፣ ስለተሰቀለው ስለ መስቀል አምስት ጊዜ ተጽፏል። ሁለቱ ሐዋርያቶቹ ሊደርስባቸው ስላለ ምንድን ነው መስቀል። ሶስቱ ጌታ ኢየሱስ ስላለ መስቀል። ሁለቱ ሐዋርያቶቹ የሚሰቀሉበት መስቀል ምንድን ነው ብለን ስናስብ ሐዋርያቶቹ የሚሰቀሉበት መስቀል ወይም የሚሸከሙት መስቀል፣ ይስተካከልልኝ፣ የሚሸከሙበት መስቀል፣ መስቀል ማለት pain ማለት ነው። ጌታን ለማገልገል፣ ጌታን ለመከተል ማንም የሚወደኝ ቢኖር መስቀሉን ይዞ ምን ይከተለኝ። መስቀል ማለት sorrow ማለት ነው። መስቀል you pay the price። ኢየሱስ በመስቀል ላይ ታግሶ፣ አሜን። አገልግሎት ውስጥ ስትገቡ ታግሳችሁ የምታልፏቸው ነገሮች አሉ። ለዛ መክፈል የምትችሉትን ዋጋ ስትከፍሉ ነው እናንተ አገልጋይ ወይም ደቀ መዝሙር የምትሆኑት። አሜን። Look፣ ማርቆስ ወንጌል ላይ ስትመለከቱ ከአምስት ጊዜ እንደዚሁ ጌታ ኢየሱስ እንደተሰቀለ ተናግረዋል። ዮሐንስ ወንጌል አራት ጊዜ ስለ መስቀል አውርቷል። ዮሐንስ ወንጌል አራት ጊዜ፣ አራት ጊዜ። በጣም በሚገርማችሁ ጊዜ አራቱም ያወራው ስለ ኢየሱስ ክርስቶስ። ሉቃስ ወንጌል ሶስት ጊዜ ተናግሯል። አንድ ጊዜ ደቀ መዛሙርቱ ሶስት ጊዜ ስለሚያልፉበት፣ ሁለት ጊዜ ስለሚያልፉበት፣ አንድ ጊዜ ስለ ኢየሱስ መስቀል ተናግረዋል በወንጌላት ላይ። የሚገርማችሁ ነገር ስለ መስቀል ሐዋርያቶቹ ያወሩት ሀሳብ ትንሽ ነው። መስቀል ምን እንደሆነ፣ መስቀል ቤዛ እንደሆነ፣ አንዳንድ ጊዜ መስቀል ቤዛ ነው የሚሉ ሰዎች አሉ። መስቀል ቤዛ አይደለም። አሜን። አንደኛ ቆሮንቶስ 1:30 ላይ ክርስቶስ ኢየሱስ ጽድቃችን ነው። ክርስቶስ ኢየሱስ ቤዛችን ነው። ክርስቶስ ኢየሱስ ምናችን ነው? ቅድስናችን ነው። የሚመካ ቢኖር ማንም በእግዚአብሔር ይመካ። እርሱ ምናችን ነው? ቤዛችን ነው። ዛሬ አንድ ነገር እናገራለሁ። ኢየሱስ ቤዛህ እንጂ በመስቀል ላይ ቤዛ ሊሆንልህ ነው የሞተው።